አይገርማችሁም? ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን።
በዛሬው ቀን በውቢቷ ኮምቦልቻ ከተማ ቦታ እንደቀነሰ ላበሽራችሁ መጥቻለሁ። በውቢቷ ኮምቦልቻ ከተማ ሰሞኑን እንደምታውቁት አዳዲስ ምርቶች ተመርተው እንደነበረና ከ1 ነጥብ ጀምሮ እንደነበረ ዋጋው ነግራችሁ ነበር። በዛሬው ቀን ደግሞ እጅግ ዋጋው ስለቀነሰ ላበስራችሁ እንድትገዙ ላመላክታችሁ መጥቻለሁ። ውድ ወንድሞች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፋንድሻ ቤተሰቦች ደህና ናችሁ? እንዴት ናችሁ? እኔ ደህና ነኝ። በውቢቷ ኮምቦልቻ ከተማ አዲሱ ምሪት ከ1 ነጥብ ጀምሮ ያልኳችሁ አሁን ደግሞ ቀንሶ እስከ 8 ከ50 እና እስከ 8 እየተሸጠ ነው ያለው። በጣም ደስ በሚል መልኩ ቦታዎች እየቀነሱ ነው ያሉት። ከምን አንጻር እንደቀነሱ ለምን እንደቀነሱ ይሄ ነው ብዬ መናገር አልችልም። ለምን የተነገረኝ ነገር ስለሌለ፣ ግን የምባለው ምንድን ነው አሁን ላይ ያን ያህል ገዢ ስለሌለ ነው የሚባለው እና በጣም ደስ ይላል። ውድ ወንድሞቼ እንደምታዩት ህገወጥ ቤት እየተፈረሰ ነው ያለው። ስለዚህ ከህገወጥ ቤት ራሳችን እንታደገው። በዚህ መልኩ ይሄንን ቤት በይሄንን ቦታ 150 ካሬ ነው። በ800 ሺህ ብር ገዝተን ቆንጆ ቤት እንስራበት። ሰፈሩ አሁን ላይ ወጣ ቢልም በኋላ ላይ አሁን ይገጥማል፣ ሀሪፍ ከተማ ይሆናል። ወደ ኮምቦልቻ ከተማ ይቀላቀላል ቤት ሲሰራበት ማለት ነው። እና አሁን አዲስ ስለሆነ ነው ወጣ ያለው። ስለዚህ ሜዳ ላይ ነው የተመራው። ይሄ ነው እንግዲህ እንደምታዩት ተመልከቱ። ከተማው እዛ ጋር ነው፣ ቦታው ይሄ ነው እንግዲህ። ስለዚህ ሲሰራ በቃ ይገጥማል ከከተማው ጋር ነው። ፈጠን ብላችሁ ግዙት ወንድሞቼ፣ አያመልጣችሁ። እንዲሁም ደግሞ በውጫሌ ምሪት ምናምን ይዤላችሁ መጥቻለሁ። ቆይማ ወደ አዲስ ምሪት አመራለሁ። በውቢቷ ውጫሌ ከተማ ቦታ ሊመራ እንደሆነ ነግሬያችሁ ነበር። የውጫሌው ምሪቱ ቦታ ከ600 ሺህ ብር ጀምሮ መሸጥ ጀመረ። በውቢቷ ውጫሌ ከተማ 180 ካሬ ሰሞኑን ቦታ የተመራው የማህበር ቦታ ከ600 ሺህ ብር ጀምሮ መሸጥ ተጀመረ። ባለፈው ነግራችሁ ነበረ። ውጫሌ ከተማ ላይ ሰሞኑን ምሪት አቀርብላችኋለሁ ብያችሁ ነበር እና ውጫሌዎች የት ናችሁ? ውጫሌ ከተማ ላይ እንግዲህ እኔ አላቃትም፣ ግን ጓደኛ አለችኝ እዛ ሀገር እና ባጭሩ ውጫሌ ከተማ ላይ ቦታ የምትፈልጉ ካላችሁ 180 ካሬ ህጋዊ ካርታና ፕላን ያለው ሰሞኑ የተመራው 600 ሺህ ብር አለላችሁ። መግዛት የምትፈልጉ በቴሌግራም፣ በዋትሳፕ፣ በኢሞ አናግሩኝ። ወደ ሌላ ምሪት ደግሞ ላምራና ሌላ ሀገር ምሪት ይዤላችሁ ስለመጣሁኝ ግዙ ውድ ወንድሞቼ። ምሪቱ ወደ ኋላ ዘግየት አድርጌ እየነገርኳችሁ ያለው ከመጀመሪያ ላይ የኮምቦልቻውን ላበሽራችሁ ብዬ ነው ማለት ነው። እንዲሁም በውቢቷ ከሚሴ ከተማ ለ G+3 ቤት የምታዩት ማለት ነው። በዚህ መልኩ ማለት ነው። ለ G+3 እንደዚህ ከተማ መካከል የገበያ ለ G+3 የተስተካከለ ቦታ ነው። 240 ካሬ ነው። አስፋልት ዳር ከሚሴ ከተማ ኦሲስ አካባቢ ነው ያለው። በጋራ የሚገዛ ቦታ ነው። በጋራ ሊሰራ ነው። የሊዝ አለበት። ዋጋው 4 ሚሊዮን ይባላል። በጋራ ይሄን ቦታ መግዛት የምትፈልጉ በጋራ እዚህ ቦታ ውስጥ የገቡ ልጆች ስላሉ አናግሩኝና አስገባችኋለሁ። ሰው አምጭልን ጭማሪ ተብዬ ነው። ይህን ይመስላል እንግዲህ ደግሞ እንደዚህ በምታዩት መልኩ ከተማዋ በዚህ መልኩ ቅውጥ ብላለች። እንግዲህ እዚህ ሰፈር ላይ እነዚህ ቦታ ላይ ያለቁ ቤቶች ላይ መግባት የምትፈልጉ እህት ወንድሞቼ ከ3 ሚሊዮን ነው ክፍያ ዋናው፣ ግን ቤቱ finishing ስለሚቀረው እስከ 3.56 ይሄዳል። አናግሩኝ። ባለፈውም በውስጥ መጥታችሁ አንዳንድ ልጆች አናግራችሁኛል። በ3 ነጥብ ብቻ የሚያልቅ መስሏችሁ ላ 3 ነጥብ የመጀመሪያ ክፍያው ነው እንጂ ቤቱ ለመጠናቀቅ ጥቂት ስለሚቀረው ቤቱ እስከሚጠናቀቅ ድረስ ስትከፍሉ ከ3 ነጥብ ያልፋል ማለት ነው የምትከፍሉት ብር እና ይሄን ይመስላል። በውቢቷ ውጫሌ ከተማ ያልኳችሁን ቦታ ልብ አድርጉልኝ እንዳትረሱ። በወሊሶ ከተማ ህጋዊ ካርታና ፕላን ያለው 230 ካሬ 1.4 ሚሊዮን ሺህ ብር አለ። ወሊሶ የማማ ጨቤ አገር ማለት ነው። ረረረረ ዛሬ የሌለሁበት የለም። ስልጤ ቅበት ደግሞ ቦታ የምትፈልጉ ካላችሁ 130 ካሬ የቻናል ቤተሰብ ቦታ ነው፣ የዘቢባ ቦታ ነው። ዋጋው 400 ሺህ ብር ነው የምትፈልጉ። ወሊሶ አሁንም ወሊሶ ዙሪያው በቆርቆሮ የታጠረ ህጋዊ ካርታና ፕላን ያለው 200 ካሬ ዋጋው 2 ሚሊዮን 100 ሺህ ብር ድርድር አለው። በደንብ ይቀንሳል። አሮጌ ቤትም አለው። ለመኖሪያ የሚሆን ፋንድሻዬ ቶሎ ሽጭልኝ አዲስ አበባ ልገዛ ፈልጌ ነው ትላለች። እሺ ሌላኛው ደግሞ በውቢቷ ኮምቦልቻ ከተማ ቁጠባ አካባቢ አሁንም ቦታ ከፈለጋችሁ ባለፈው አቅርቤው ነበር፣ ስላልተሸጠ ይዤላችሁ መጥቻለሁ። ቢገዙ ኖሮ ያው ትነግረኝ ስለነበረ አልተሸጠም ማለት ነው። የሀሊማዬ ቦታ ቁጠባ ኮምቦልቻ ከተማ ቁጠባ አጠገብ 1 ሚሊዮን 400 ሺህ ብር፣ ካሬው 150 ካሬ በጣም ሀሪፍ ቦታ ነው። እንግዲህ ሀሪፍ ሰፈር ነው። ቁጠባ አካባቢ የድሮ ሰፈር ነው። ስለዚህ ድሮ ሰፈር ላይ 150 ካሬ 1 ሚሊዮን 400 ሺህ ብር በውቢቷ ኮምቦልቻ ከተማ የምትፈልጉ ካላችሁ አናግሩኝ። በውቢቷ ኮምቦልቻ ከተማ ጨፌ መሰንዲ ወይም ዩኒቨርሲቲው አካባቢ ምሪት የሰሞን የተመራው ሁለተኛው ምሪት የላይኛው ሳይሆን የታችኛው ምሪት ከፈለጋችሁ 1.5 አለ። ካሬው 200 ነው። 200 ካሬ 1.5 አለ። 200 ካሬ 1.6 አለ። 200 ካሬ አስፋልቱ ጋር ወደ አስፋልቱ ጠጋ ያለው እስከ 1.8 ይባላል። ይህ ማለት ከዩኒቨርሲቲው ጋር በቀደም የተመራው ከስንት ቀን በፊት የተመራው ከሱ ቀደም ብሎ የተመራው ዋጋው ቀነስ ያደርጋል። ነግሬያችሁ እንዳይምታታባቸው እሱን ስጠይቁ ይሄኛውን ነው እኔ ግዙ የምላችሁ። ይሄኛው ከ800 ሺህ ብር ጀምሮ አለላችሁ። የታችኛው ምሪት ግን ከ1.6 ከ1.4 ጀምሮ እንጂ አንድ ነጥብ እንኳን የለም፣ እንኳን ስምንት። ለምን ከተባለ ዩኒቨርሲቲ አጠገብ ያለው ለከተማው እጅግ ቅርብ ነው። ከባለፈው ከዛሬ 3 አመት፣ ከዛሬ 2 አመት፣ አዎ ከዛሬ 2 አመት በፊት የተመራ ቦታ አላልነበር ያቀረብኩላችሁ 1.2 ምናምን የገዛችሁት እዛ ከዛ ለጥቆ ስለሆነ ሀሪፍ ቦታ ስለሆነ 1.6፣ 1.4፣ 1.5 እና 1.8 ነው ያለው እዛኛው ቦታ። እንደምታዩት ደግሞ ጓደኛዬ ሀገር ገብታ በዚሁ አጋጣሚ ላሳያችሁ ብዬ ነው። እንደዚህ አድርጋ እየሰራች ነው። ለአበባ ለአትክልት ግቢ ውስጥ ለመትከያ ይሄን ኮርስ የወሰደችው ለ3 ወር ነው እና ይሄን እየሰራች ነው እና እንድታዩት ብዬ ነው ያስገባሁላችሁ ቪዲዮ ላይ። በርቺ በሏት። የቻናል የቤተሰብ ነች። በነገራችን ላይ በዚህ በቻናል የተዋወቅ ነው እቃ ድርሼላት ምናምን እና የእሷ ነው። ይሄን ኮርስ ወስዳ እንግዲህ እንደዚህ ለአበባ ማስቀመጫ ቤት ውስጥ ግቢ ላይ ምናምን ለ3 ወር ኮርስ ወስዳ በዚህ መልኩ በዚህ እቃ የጠረጴዛ የቡና የጋዋ ማቅረቢያ ምናምን የለም እሱም መስራት ለምዳለች። ብዙ ነገር ለምዳለች። እና እስኪ ያላህ እንትን ይበላት። አሁን ለምዳ ደህና ሰራለሁ ብላ ደስ ብሏት ነበረ። ግን ዛሬ እያወራች እነዚህ ላኪ ልካልኝ እዩ ማልቻናሽ ቤተሰቦች ማሳያቸው ዱአ አድርጉልኝ አላህ እንዲከፍትልኝ ምናምን ብላ፣ ግን ሀገር ላይ ያለው ነገር በጣም ያስጠላል። በጣም እንደምታየው ሰላም የለም። በነገራችን ላይ እኛ ብዙም ቤተሰቡ እየነገሩን አይደለም እንጂ በጣም ተፈራርቶ ተጨናንቆ ነው ያለው። በየቦታው ጥይት ጡሽ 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 ነው አሉ እና ከሰላሙ አንጻር አስጠልቷት ተመልሼ ሳልሰደድ አልቀርም ወደ ዱባይ ምናምን። አሁን ሲንጀር ሙያ ለምጄ ደግሞ ወደ ሌላ ዱባይ ምናምን ሊሄድ አስቤያለሁኝ። እዚህ ብሰራ በዚህ በለመድኩት ሙያ ውጤታማ ሆን ነበር፣ ግን ሰላም የለም፣ ሰላም የለም። እንደምታየው እዚህ ሰፈር ነው የጀመረችው ስራውን ተመልከቱ። ሄደ እና ሰፈር አሁን ልካልኛለች። እየሰራች ነበር ተከራይታ ይህን መስራት ጀምራ ነበር፣ ግን ሰላም ስለሌለ በጣም ነው የሚያስጠላው አለኝ። በቀደም እንደዚሁ አንዱ ሰው መጥቶ አለኝ ሰበረብኝ አለኝ። በአንድ የደረደርኩትን ወድቆ ከዛ ለምን ስለው ወላሂ ያለ አንድ ነገር በቃ እንዴት ብዬ ልንገር ሊደበድበኝ ምንም አልቀርና አጠገብ እንኳን ሰው እያዩ አላገላገለም አለች። እና በጣም ነው የሚያስጠላው። ማንም ተንስቶ ቢገልሽ፣ ማንም ተንስቶ ቢደበድብሽ፣ ምንም ቢልሽ ተው እንኳን የሚል እንኳን የሚያገላግል ሰው የለም። በህግ ምናምንማ ምንም ነገር በቃ ምንም ቅጣት የለም ምን የለ አለች። እና እኔ ከዛ አንጻር እዚህ ሀገር አልኖርም፣ ሙያው ይጠቅመኛል አብሮኝ ይቀመጥ እንጂ ወደ ዱባይ ኢቃማ ገዝቼ ልሄድ ነው አለች። ዱባይ ኢቃማ ገዝታ የምትሄደው ወደ 500,000 ብርና ከዛ በላይ ይፈጃል። የዱባይ free ቪዛ በነገራችን ፒዛ እና ፒዛ ቤዛ በጣም ነው የሚያያዝብኝ አማርኛው አይሆንልኝም ብቻ። Free ኢቃማ አንደኛ ልንገራችሁ፣ free ኢቃማ ገዝታ ልትሄድ ነው ወደ ዱባይ። ከሀገሩ ሰላም አንጻር ምን ያደርጋል እየተማር እኔ በእውነት እሷ በጣም ጎበዝ ስለሆነች ብርም ስላላት መስራት የምትችል ነች፣ ጎበዝ ነች፣ ጠንካራ ነች፣ ታታሪ ነች። ለእኛ ራሷ አያት ሆናለች ብዬ ነበር። አሁን ግን ሳይሆን እኔ ራሱ አስጠላኝ። እኔ ራሱ ሀገር ገብቼ እንደማልኖር አመንኩኝ። ውዶች የብር ያላችሁ ምናምን በህጋዊ መንገድ ወደ Europe እንሄድ። በእውነት እውነቴን ነው የምላችሁ፣ ያላችሁ አቅም ያላችሁ ብር ስለሚጠይቅ ወደዛ መሄድ እንግዲህ ወደዛ ሂዱ ነው የምላችሁ። እኔ ሀገር ግቡ ከማለት ተወግጃለሁ። በእውነት ደከመኝ ምናምን ሀገር ገብቼ እሰራለሁ ምናምን ብላችሁ እንዳትሄዱ። ተመልሳችሁ ወደ አረብ ሀገር መስደዳችሁ አይቀርም። ከሷ ወዳ ብር አላት፣ ቤት አላት፣ የራሷ ነገር ሁሉም አላት። ግን በቃ በጣም ነው የሚደብረው አለች። ሰላም የሌለበት ሀገር ላይ አንዱ ድፍት ከሚያደርገኝ የቀረችኝን እድሜ እዛ ሄጄ ብኖር ይሻላል አለች። እና ብር ያላችሁ በእርግጥ አሁን ብዙ ሰው ቤቱን እየሸጠ ወደ አውሮፓ ባለፈው የኮምቦልቻ ልጅ አላያችሁም ያቀረብኩላችሁ 3 ሚሊዮን ከምናምን ሸጠችው እኮ እሷ ከአውሮፓ ለመሄድ ነው። በህጋዊ በህገ ወጥ በሊቢያ እንዳትሄዱ አደራችሁን፣ ትሞታላችሁ። ሸሪያችንም አይፈቅድም ሴት ልጅ በዛ መልኩ መሄድ። እንኳን በዛ መልኩ በህገ ወጥና በህጋዊ ራሱ ሀገር በሀገር እንድንሄድ የኛ ሸሪያ አይፈቅድልንም። ግን ምን እናድርግ በቃ ከምንሞት ከምንቸገር ብለን ነው እና ስለዚህ ወደ Europe ምናምን ከሄድ ከፈለጋችሁ በህጋዊ ሄዱ። እሺ በህጋዊ አሁን ብዙ ነገር ተስተካክሏል። ከኢትዮጵያ ሳይሆን ከሌላ ሀገር ብትሄዱ በጣም አሪፍ ነው። ኢማራት ላይ አሁን ያላችሁ፣ ኩዌት፣ ኳታር፣ ዱባይ ምናምን፣ ሳኡዲ በህጋዊ መንገድ እየኖራችሁ ያላችሁ ወደ ውጭ ብትሞክሩ እድላችሁን አሪፍ ነው። እሺ።
በዛ መልኩ ወይ ደግሞ ወደ አፍሪካ ሀገር ሄዳችሁ ከዛ እንደገና ወደ Europe ምናምን መሻገር ትችላላችሁ። ግን ብር ይጠይቃል። ቢያንስ አንድ ሰው እዛ ለመሄድ በጣም ብር ይጠይቃል። ብር የሌለው ሰው ወደ ውጭ ለመሄድ ከባድ ነው። አረብ ሀገር ነው እንጂ ቀላሉ ወደዛ ከበድ ይላል። ብራችሁን ያዙ። ሀገር ለመሄድ የተነሳችሁ ያሰባችሁ ካላችሁ እህቶች በእኔ ይሁንባችሁ፣ ተረጋጉ እሺ። ምክንያቱም ያለው ነገር እሷ በደንብ በጣም ብዙ ነገር አውርታኛለች። Record አድርጌላት ነበር። Record ሽን ላሰማቸው ብዬ ዝም ስላለችኝ ነው እንዳትቀየም ብዬ፣ ከአሁን በፊት ሁለት ሰው ጋር ስለተቀየምኩ ድምጻቸውን ስለቅ እንዳትቀየም ብዬ እንጂ ከፈቀደች አሰማችኋለሁ። እና ሀገር ላይ ያለው ነገር በጣም ይደብራል። ልቀቂላቸው እህቶቼ ይማሩ። እኔ የለቀቀችልኝ ይህን ስራዋን ብቻ ነው እንጂ ድምፅ ላኪ ስላላለች ነው። እና ውድ እህት ወንድሞቼ ሀገር ገቡ የተነሳችሁ ካላችሁ ተረጋጉ እሺ። ሀገር ይረጋጋ። በጣም ነው የሚደብረው አሁን በጣም በጣም ሁሉ ነገር ይደብራል። እዚህ ሆነን እንኳን ቢያንስ ቤተሰቦቻችንን በስልክ ድምጻቸውን እየሰማን ዱዓ እናደርግላቸው። እዛ እነሱም እኛም ከምንጋፈጥ ችግሩ ላይ እና እንደዛ ነው። ሰላም ስለሌለ ምኑ ላይ ነው ሄደን የምናርፈው? ኑሮ ውድነቱ እንዳለ ነው። ሁሉም ነገር እንዳለ ነው። ችግር የለም። ያንን እንጋፈጣለን። እኛ ውጭ ሀገር ያለን ሰዎች መስሪያ ብር ስለማናጣ ሰርተን ጠንካሮች ነን፣ ጎበዝ ነን። የአረብን ቤት አጽድተናል። እንኳን ሀገራችን ሄደን ተፍ ተፍ ብለን መስራት ለእኛ simple ነገር ነው። ችግር የለም። ግን ሰላም ከሌለ ደግሞ እንረበሻለን። እዚህ ደክሞን እዛ ደግሞ በሰላም ሰርተን ለመለወጥ እንጂ እዚህ ደክሞን እዛ እንደገና ሰላም እያሳሰበን ሰርተን መለወጥ የሚለው ነገር ከበድ ስለሚል ተረጋጉ። ብዙ ነገር አለ። እሷም ከፈቀደች ድምጿን ምናምን አሰማችኋለሁ። ያስደነግጣል። በጣም ነው የሚደብረው። ሀገርሽ ላይ ሄደሽ እንደ ውጭ ዜጋ ስትሆኚ፣ ሀገርሽ ላይ ሄደሽ ሀገርሽ እንዳልሆነ ስትሆኚ፣ ማንም ጥጋበኛ መሰሪውን ስራ።